ቤቲ እብድ እንዳልሆነች ጽናት ስታቅባት እብድ ሁኜ የምቀር መሰለሽ እንዴ ብላ ስትመልስላት በጣም ነበር የደነገጥኩት። ምክንያቱም አሁንም እየቀለደች እያስመሰለች ጽናትን ልትጎዳት ነው ብዬ ነበር። አሁን ላይ በፊትም ጽናት እብድ እንዳልሆነች አውቃባታለች። ግን ደግሞ በቃ ላለማስነቃት እየሞከረች ነበር ማለት ነው። የሰኒም እህት በመምጣቷ ብዙዎቻችሁ በጣም ደንግጣችኋል። ምክንያቱም እህቲቱ ካለፈችበት አንጻር ወይም ደግሞ ካሳለፈችው ህይወት አንጻር በጣም ብዙ ፈተናዎች ደርሶባታል። የኪራ ጓደኛ የእሱ ጓደኛ ሆኖ መኪና ያለው ማለት ነው። የእሱ ጓደኛ ሆኖ ነው የመጣው። ይሄም ልጅ እንግዲህ መኪና ውስጥ ስታየው ማለት ነው። ምክንያቱም በጣም ደነገጠች። ያ ማለት የበፊት ባሏ የሰኒ እህት ባል ነበር ማለት ነው። ይሄ ነገር ደግሞ ነገሮችን ድብልቅልቅ አድርጓቸዋል ማለት ነው። አስቡ፣ ባልና ሚስት ባልታሰበ ሁኔታ ሲገናኙ ማለት ነው። ህይወቷን ጨለማ ያደረገባት ልጅ ይሄ ነው ብዬ ላምን አልችልም። በጣም ወፍራም ነው፣ ብስብስ ያለ በጣም ምስኪን ልጅ ይመስላል፣ ግን አላቅም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። Welcome welcome ብያለሁ ውዶቼ ማለት ነው። እንግዲህ ይህም በፎቶ ላይ የምታዩት ቦሽቧሳ የሆነ ልጅ ማለት ነው የሰኒ የእህቷ ባል የነበረ ሰው ነው። እንግዲህ ሚስቴን አገኘኋት ወይንም እንዲህ አደረኳት እያለ መኪና ውስጥ ካየ በኋላ በጣም ነበር የደነገጠው። ስለዚህ የሰኒ የእህቷ ባል የነበረና ይህን ያህል ህይወቷን እንዲጨልም ያደረገባት ሰው ይሄ ነው። ግን ደግሞ ልጁ ይህን ያህል ጨካኝ ልጅ አይመስለኝም። ግን ድንገት ቤተሰቦቹ በሱ ህይወት ውስጥ ገብተው እናቱ ወይ የሱ ቤተሰብ ነው ይሄን ነገር ሊያደርግ የሚችለው እንጂ ልጁ በጣም የዋህ ገራገር ልጅ ነው። ምንም ነገር ማድረግ የሚችል ልጅ አይመስለኝም። እና ቤተሰብ በህይወታችሁ ሲገባ ወይ በትዳራችሁም በራሳችሁ ውሳኔ አንዳንድ ውሳኔዎች ቤተሰብን አማክራችሁ ብትወስኗቸው በጣም አሪፍ ነው። አንዳንድ ውሳኔ ደግሞ ራሳችሁን መስዋዕት ከፍላችሁ ወይም ደግሞ ለራሳችሁ ውሳኔውን ብትወስኑ በኋላ የምትጸጸቱበት አይሆንም ብዬ አስባለሁ። እንግዲህ እዚህ ጋር ይቺ ልጅ በጣም ታማለች። ምክንያቱም ከረሜላም ሆነ ምንም እያስመሰለች ሌላ ሱስ ነገር ውስጥ ነበረ ቤት ያስገባቻት። በሱም ምክንያት ደግሞ እንግዲህ በጣም ታማለች ልጅቷ ማለት ነው። ምክንያቱም ሆስፒታል ሁሉ ገብታ የሆነ በቃ የሚያደነዝዝ ነገር ወይ የሆነ ነገር እንትን ነገር ሱስ ነገር ተጠቀማለች ነበር የተባለው እና ይሄ ነገር ደግሞ እንግዲህ እሷ እንትን ያላት ቤቲ የምሰጣት ነገር ወይንም ከረሜላ ወይንም ደግሞ የሚመጠጥ ነገር ነውና ያ ነገር ደግሞ እንግዲህ እጅግ በጣም የሚያስጠላ ሱስ ውስጥ የሚያስገባ ነው። ቤቲ እሷን ይሄንን ነገር ለማድረግ ፈለገች። የኪራ እህት ስትጠይቃት እኔ በዙሪያሽ ያሉትን ሰዎች ወይንም ደግሞ በአንቺ ጎን ያሉትን ሰዎች ለማግኘት ብዬ ይሄን ነገር ያደረኩት ብላታለች። እሱም ማነው ስላት ኪራ ነበር ያለችው። ስለዚህ ኪራን የት ታውቂዋለች ስትላት ያቺ ገረድ የቤት ሰራተኛ ናት የወሰደችብኝ እንጂ እሱ የኔ ፍቅረኛ ነበረ ብላ ነበረ የተናገረቻት ማለት ነው። ምክንያቱም እንዴት ነው አንቺ እንበቀላቸዋለን፣ አብረን እንበቀላቸዋለን፣ አብረን እንደዚህ እንላቸዋለን ስትል እንዴት ነው አንቺ ከኔ ጋር ሆነሽ ከኔ ከእህቱ ጋር ሆነሽ ስለ ወንድሜ መበቀል የምታወሪው? ምንም ያህል እኮ ብጠላው ወንድሜ ነው፣ እንዴት እንዴት ያለች ብላ ነበር አንቀ ልደፋት የነበረውና ነገሮች አሁን ላይ ለቤቲ በጣም እየከበዱባት ነው። በጣም መጥፎ ነገር እየሆኑባት ነው። ምክንያቱም ያሰበችው ነገር እንደፈለገችው እየሆነላትና እየተሳካላት አይደለም። ስለዚህ ቤቲ ከዚህ በኋላ ልትወስንና ልታደርግ የምትችለው ነገር እጅግ በጣም ከባድ ነው ብዬ አስባለሁ። ቤተሰቦቼ ውሳኔዋ በጣም ከባድ ነው። ምክንያቱም ሁሉም ሰው ስላወቀባትና ክፋቷንም ሁሉም ሰው እያወቀባት ስለሆነ ልትወስን የምትችለው ውሳኔ በጣም ከባድ ነው ብዬ አስባለሁ ማለት ነው ቤተሰቦቼ። ስለዚህ ቤቲ ያለችበት ሁኔታ እጅግ በጣም ነው የሚያስጠላው። አሁንስ ከድራማ ውስጥ በአጠቃላይ ቤቲ ልታስጠላኝ ነው፣ ቋቅ ልትለኝ ነው፣ በቃ ወደ ላይ ላይ ነው ቤቲን ሳያት ማለት ነው። ምክንያቱም በቃ የሆነ እንትን አለች፣ በቃ የሆነ ምን ትላላ ምን ልበላችሁ፣ በቃ የሆነ አንድ ቦታ ላይ ግጭ ብሎ የማይለቅ ሰው ታውቃላችሁ፣ በቃ እንደዛ ሆነችብኝ እና ሙዷ ምናምን በቃ ድርቅ ያለ ሆነብኝ ማለት ነው። ትንሽ በቃ ከዛ ውስጥ የሚያስጠላኝ የቤቲ part ነው። በቃ በጣም የምታስጠላኝ ማለት የሆነ በቃ የምታደርጋቸው ነገሮች ያስጠላሉ ማለት ነው። እና ብቻ ግን already ድራማ ስለሆነ ምንም ማድረግ አንችልም። ሳንወድ በግዳችንም እንግዲህ ሳይጥመንም በውሃ እያወራረድን ቢሆን እናየዋለን፣ እንውጠዋለን ማለት ነው። ባይጥመንም ሰምታችኋል እንግዲህ የኪራ እህት በጥፊ ብላ መታት ነበር እንትን ያለቻት ማለት ነው። እና ያለው ነገር እንግዲህ ሁሉም ሰው እያወቀባት ስለሆነና ሁሉም ሰው እብድ እንደሆነ እንዳልሆነች ስላወቀች ወደ ቤት ሁሉ ሄዳለች ማለት ነው። እቤት ሂዳ እንግዲህ ነገሮችን ትርምስምስ ለማድረግ ሞክራለች። መጨረሻ ላይ ግን የምትጎዳው ራሷ ቤቲ ናት ብዬ አስባለሁ። ማንም ሰው አይደለም።